ከዕለታት አንድ ቀን አንድ ገበሬ ነበረ። የገበሬውን ፈረስ አለው፣ በጣም ይወደዋል። ለብዙ ለብዙ ነገሮች ይጠቅመዋል፣ ይጋልበዋል እና በጣም ከሚወደው ነገሮች ውስጥ አንዱ ነበረ። አንድ ቀንም ያ ፈረስ ከእቤቱ ይሮጥና ይጠፋዋል። ያን በጠፋው ጊዜ የማህበረሰቡ ሰዎች ይመጡና ሰማን ፈረስህ ጠፋ አሉ፣ በጣም በጣም የሚያሳዝን ነገር ነው ይሉታል። እንደዛ እንዳሉትም ሰውየው ይመለከታቸውና ምናልባት ይላቸዋል። ከዛ በኋላ ምናልባት ብሏቸው ይሄድና በነጋታው ቀን ያ ፈረስ አራት ፈረሶች ሆኖ ይመጣል፣ ሶስት የሜዳ ፈረሶችን ጨምሮ። ያኔ ያንን እንዳየ ማህበረሰቡ ይመጡና በጣም የሚገርም ነው፣ በጣም በጣም ደስ ይላል። አሁን በአጠቃላይ አራት ፈረስ አለ፣ በጣም እድለኛ ነህ ይሉታል። ከዛ በኋላ ሰውየውም ይመለከታቸውና እንደባለፈው ምናልባት ይላቸዋል። በነጋታው ቀን የገበሬው ልጅ ከመጡት ፈረሶች አንዱን ለመጋለብ ሲሞክር ፈረሱ ይጥለውና እግሩ ይሰበራል። እግሩ በተሰበረ ጊዜ ማህበረሰቡ ሰዎች ይመጡና በጣም በጣም ያሳዝናል፣ የልጅህ እግር ተሰበረ፣ እነዚህ የማይረቡ ፈረሶች አይጠቅሙም፣ በጣም መጥፎ ነው ይሉታል። ሰውየው አሁን የሚመለከታቸውና ምናልባት ይላል። ከዛ በኋላ ከሰነበቱ በኋላ አንድ ቀን ከመንግስት የተላኩ ወታደሮች ይመጡና ለጦርነት ሰዎች ወጣቶችን እየሰበሰቡ ነው ነበረ። ወጣቶችን በሚሰበስቡበት ጊዜ ከማህበረሰቡ ሰብስበው ሰብስበው እሱ ቤት ሲመጡ ያን የእሱ ልጅ ተሰብሮ ያዩታል። ከዛ በኋላ ወታደሮችም ይሄ ምን ያደርግልናል ወደ ጦርነት የምንወስደው ብለው ጥለውት ይሄዳሉ። ያንን በሰማ ጊዜ የማህበረሰቡ ሰዎች ይመጡና በጣም በጣም የሚገርም እድል ነው ያለ፣ ያንተ ልጅ ቀረ፣ የኛ ልጆች ግን ተወስደዋል፣ በጣም በጣም የሚገርም እድል ነው ይሉታል። ከዛ ሰውየው ምናልባት ይላቸዋል። ከዚህ ታሪክ የምንማረው መጥፎ ነገር በህይወታችን ላይ ሲፈጠር በጣም እንቸኮላለን መጥፎውን ለማየት ማለት ነው። ስለዚህ የሆነ መጥፎ ነገር ሲፈጠርባችሁ በህይወታችሁ ላይ ተሎ አትወስኑ፣ ተሎ መጥፎ ነው አትበሉ። ጥሩ ነገር ሲፈጠርም ተሎ አትደሰቱ፣ ተሎ አትወስኑ። ምክንያቱም ሙሉ ነገሩን በቀጣይ የሚፈጠረውን ሳናቅ ዝም ብለን የምንወስን ከሆነ መጥፎ ነገር ላይ የምናበቃ ይሆናል ማለት ነው። ስለዚህ የሆነ መጥፎ ነገር ተፈጥሮ አንድ ሰው መጥቶ በጣም መጥፎ ነው፣ ምን አይነት እድል ነው ያለ፣ ምን አይነት እድል ነው ያለሽ፣ ወይም ስራ ሲበዛባችሁ ምናምን ምናልባት በሉ። ምክንያቱም መጥፎ ይሁን ጥሩ ይሁን አታውቁትም። ስለዚህ አትቸኩሉ። የሆነ ነገር ለመወሰን፣ የሆነ ነገር ጥሩ ነው መጥፎ ነው ብላችሁ ለመወሰን አትቸኩሉ። ይሄን የማታደርጉ ከሆነ ወይም መጥፎ ነገር የምታዩ ከሆነ ሁልጊዜም ህይወታችሁ እየተመሰቃቀለና ደስተኛ ያልሆነ ህይወት ይኖራችኋል ማለት ነው። ታሪኩን ስለተከታተላችሁኝና ስላዳመጣችሁኝ በጣም አመሰግናለሁ። ስሜ ዮናስ አንለይ ነው። የዩቲዩብ ቻናል ጋር ለመጀመሪያ ጊዜ የመጣችሁ ካለ subscribe አድርጉ። እንዲሁም የተለያዩ ሰዎች እንዲሰሙት የምትፈልጉ ካለ share አድርጉላቸው። በጣም ታሪኩን ለመናገር የሆነ ቃላቶች እያጠሩኝ ነበር። እንዴት አድርጌ አነጋገሩን ብዙ አልለመድኩበትም። እንደዚህ በተለይ ብዙ ቀን ሆኖኛል ቪዲዮ ከሰራሁና በጣም አንዳንድ ነገሮችን ካዘበራረኩኝ በጣም ይቅርታ። በሌላ ጊዜ አሪፍ በሆነ ታሪክ እስከምመጣ መልካም ጊዜ። ሁላችሁንም እጃችሁን በመታጠብ፣ social distancing እና እቤት በመቀመጥ ጤናችሁን ከኮሮና ተከላከሉና የቤተሰቦቻችሁንም ጤና ጠብቁ እላለሁ። የዛሬው ቪዲዮ በዚህ ያበቃል። መልካም ጊዜ።